ትልቅ ሰው ቀድሞ ከተናገረ ንግግሩን ሁሉ ይጨርስብሃል። አንተ ደግሞ ከትላልቆቹ ፊት ከተናገርክ እነሱ ንግግርህን ያበላሽብሃል የሚል አባባል አለና እነዚህ ሁሉ ከተናገሩ በኋላ እኔ መናገሬ በጣም ደግነቱ ጉዳዩ የኢትዮጵያዊነት ጉዳይ ስለሆነ ይሄ ደግሞ ለእኛ ለመከላከያ ሰራዊት ሁል ጊዜ ከልባችን፣ ሁል ጊዜ ከሞራላችን፣ ሁል ጊዜ ከደማችን ጋር የተዋሃደ ስለሆነ ስለ ኢትዮጵያዊነት መናገር ሳይሆን ሕይወት የሚደገም ከሆነ ደግመን ደጋግመን ሺህ ዓመት ለኢትዮጵያዊነትና ለኢትዮጵያ ለመሰዋት የተዘጋጀን ሰዎች ስለሆነ ንግግር አናጣም። ኢትዮጵያዊነትን እኔ የምገልጸው ብዙዎች እንደገለጹት ነጻነት ነው። እግዚአብሔር ወይም አላህ ሲፈጥረን እኛን በነጻነት እንድኖር ነው የፈጠረን። ማንኛውንም የሰው ልጆች በነጻነት አንጎል ፈጥሮልን እንድናስብ፣ ምላስ ፈጥሮልን እንድንናገር፣ ሰውነት ፈጥሮልን ሰርተን እንድንኖር፣ መንፈስ ፈጥሮልን ከፈጣሪ ጋር እንድንገናኝ እንዲህ አድርጎ ፈጥሮን በነፃ እንድንኖር የፈቀደልን ወደ ምድር ያመጣን ሰዎች ነን። ይህን ነፃነት በተለያየ መንገድ ሰው ሰራሽ በሆኑ ምክንያቶች ልንነጠቅ ሙከራ ይደረጋል። ነፃነታችን፣ የሰው ልጆች ነፃነት እንዳይነጠቅ በተለያዩ አገሮች ብዙ ትግሎች ተደርገዋል። በዓለም ላይ ይሄ ከፈጣሪ የተሰጠን ነፃነት በሰው ልጆች ልንነጠቅ አይገባም ብለው እድሜ ልካቸው ለነፃነታቸው በጀግንነት የተፋለሙት ኢትዮጵያውያን ብቻ ናቸው። ኢትዮጵያን እንደ ጦር ጫፍ፣ የሰላ ጫፍ ያላቸው፣ ሰርስሮ የሚገቡ ጀግና፣ ልባቸው ደንዳና፣ ለመስዋዕትነት ለኢትዮጵያ ዓይናቸውን የማያሹ፣ ከዓመት እስከ ዓመት በየትውልዱ እየተተካካ የመጣ ጀግና ወታደሮች ስላሏት ነው። እኛ ጀግና ወታደሮች ኢትዮጵያ እኛ እስካለን ድረስ ለሚያፈርሱ፣ በሰው ሰራሽነት ነፃነታችን ሊነጥቁን የሚፈልጉ ሰዎች ነፃነታችን የማንሰጥ ኢትዮጵያዊ ጀግኖች ነን። ጀግንነት ከኢትዮጵያዊነት ይመነጫል። ጀግንነት የሚመነጨው ከኢትዮጵያዊነት ነው። እንዴት ነው ከኢትዮጵያዊነት የሚመነጨው? እኛ በብዙ ቋንቋ የታጨቀች አገር ናት። ብዙ ጀግኖች ሕዝብ ያላት ሀገር ናት። እኛ ወታደሮች ከዚህ ሕዝብ የወጣን ነን። ሕዝብ ከኛ ጎን ነው። የሕዝብ ድጋፍ ለነፃነቱ እምቢ ባይ ሕዝብ የሌለው አገር ሁሌ በባርነት ይኖራል። የኢትዮጵያ ሕዝብ ሁሌም ለነፃነቴ እኖራለሁ፣ በነፃነቴ እኖራለሁ፣ ለነፃነቴ እሞታለሁ የሚል ሕዝብ ስለሆነ ግንባሩን ስሞ መርቆ ወደ ጦር ግንባር የላከውን ልጁን በጀግንነት እንዲሰዋ ከጎኑ ነው። በሰው ኃይል፣ በስንቅ፣ በ information እና በማንኛውም ከጎኑ ስለሆነ ሁልጊዜ ጀግና ወታደሮች እንድንፈጥር አድርገውናል ማለት ነው። ስለዚህ የኢትዮጵያ ሕዝብ ጀግና በመሆኑ ኢትዮጵያዊነት የጀግንነት ምንጭ ነው። ነፃነትና ጀግንነት የማይነጣጠሉ ጉዳዮች ናቸው። ስለዚህ ጀግኖች ኢትዮጵያውያኖች ስላሉ፣ ጀግኖች ወታደሮች ስላሉ ሁልጊዜ በነፃነት እንኖራለን። በዓለም ውስጥ በቅኝ ግዛት ከተያዙት ምናልባትም አራት ሀገሮች ናቸው ከተገዙ በኋላ ታግለው ከነፃነት ነፃ የሆኑት። ኢንዶ ቻይና የሚባሉ ሶስቱ ሀገሮች፣ ቪየትናም፣ ካምቦዲያ እና ላኦስ፣ አሜሪካ ናቸው። ከነዚህ አራት ሀገሮች ውጪ የትኛውም አገር ከቅኝ ግዛት በድርድር ካልሆነ በስተቀር ነፃ የሆነ የለም። እኛ በነፃነት ሳንገዛ፣ በቅኝ ግዛት ሳንገዛ ለነፃነታችን በጀግንነት ተዋግተን እስከ ዛሬ ድረስ የኖርን ጀግና ህዝቦች ነን። ወደፊትም እንኖራለን።
1888 የጣሊያን ወረራ፣ ከዛ በኋላ የተለያዩ ወረራዎች ቢኖሩም ትላልቆቹ የሶማሊያ ወረራ አስፈላጊ ባይሆንም ከኤርትራ ጋር በተደረጉ ጦርነቶች ጀግንነትን አይተናል። ዛሬ እኛ የምንዋጋው፣ ኢትዮጵያ የምትዋጋው እርስ በርሳችን አይደለም። እርስ በርስ የምናያቸው ሰዎች ኢትዮጵያን ሊሆኑ ይችላሉ። እኛ የምንዋጋው ከጋለቧቸው ሰዎች ጋር ነው። እኛ የምንዋጋው ከኋላ ከሚልኳቸው ሰዎች ጋር ነው። ስለዚህ የኢትዮጵያ ጀግንነትን በተጨባጭ የምናሳይ፣ ከእናንተ ጀግና ሕዝብ የተፈጠርን፣ እኛ እስካለን ድረስ ኢትዮጵያ በክብሯ ለዓመታትና ለዘላለም ትኖራለች ብለን የተነሳን ሰዎች ነንና እድሉን ስላገኘሁኝ የልቤንም ስለገለጽኩኝ እጅግ በጣም አመሰግናለሁኝ።
እናመሰግናለን ክቡር ጀነራል ባጫ።
ሳንገዛ ለነጻነታችን በጀግንነት ተዋግተን እስከ ዛሬ ድረስ የኖርን ጀግና ህዝቦች ነን። ወደፊትም እንኖራለን። 1888 የጣሊያን ወረራ፣ ከዛ በኋላ የተለያዩ ወረራዎች ቢኖሩም ትላልቆቹ የሶማሊያ ወረራ አስፈላጊ ባይሆንም ከኤርትራ ጋር በተደረጉ ጦርነቶች ጀግንነትን አይተናል። ዛሬ እኛ የምንዋጋው፣ ኢትዮጵያ የምትዋጋው እርስ በርሳችን አይደለም። እርስ በርስ የምናያቸው ሰዎች ኢትዮጵያን ሊሆኑ ይችላሉ። እኛ የምንዋጋው ከጋለቧቸው ሰዎች ጋር ነው። እኛ የምንዋጋው ከኋላ ከሚልኳቸው ሰዎች ጋር ነው። ስለዚህ የኢትዮጵያ ጀግንነትን በተጨባጭ የምናሳይ፣ ከእናንተ ጀግና ሕዝብ የተፈጠርን፣ እኛ እስካለን ድረስ ኢትዮጵያ በክብሯ ለዓመታትና ለዘላለም ትኖራለች ብለን የተነሳን ሰዎች ነንና እድሉን ስላገኘሁኝ የልቤንም ስለገለጽኩኝ እጅግ በጣም አመሰግናለሁኝ።
እናመሰግናለን ክቡር ጀነራል ባጫ። ፓናሊስቶች የቀረበው ጥናታዊ ጽሁፍ በጣም አዳብረውልናል። የኢትዮጵያ ታሪካዊ ጠላቶችን ሳይጀምር ኢትዮጵያ ዘላለማዊነት በዓለም ይጠበቃል። ዓለም ሕዝብ ያግዘናል እና ዓለም የሚንከባከበውን ኢትዮጵያዊነት እኛም ደግሞ ጠብቀን ወደፊት ማስኬድ አለብን። ለዚህ ነው ዘላለማዊነት መጨረሻው የኢትዮጵያዊነት መገለጫዎች አቶ አበባው እንዳለው መጨረሻ ማሳረጊያ የሰጠው ዘላለማዊነት ነው። ኢትዮጵያ ለዘላለም ልትኖር ይገባል። ኢትዮጵያ ለዘላለም እንድትኖር በፖለቲካም በኢኮኖሚም ዙሪያ ላይ መስራት ያስፈልጋል። ኮሚሽነር ዶክተር ፍጹም እንዳሉት የኢትዮጵያ